ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super sticker፣ super chat፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን በዚህኛው ፕሮግራማችን እንግዲህ ሙሉ ቆይታ ሰፋ ላለ ደቂቃ ወሳኝ ጉዳዮችን አንስተን የምንወያይበት የትናንትናው የእሁድ የምሽት 12 ሰዓት ተኩል በኤሚሬትስ የተደረገው የአርሴናል እና የማንቸስተር ሲቲ ጨዋታ ላይ ሰፊ ቆይታ እናደርጋለን። 1-1 ጨዋታው ሲጠናቀቅ ከረፍት በፊት ሃላንድ፣ ከረፍት በኋላ የጨዋታው መጠናቀቂያ ደቂቃ ላይ ጋብርኤል ማርቲኔሊ ተቀይሮ ገብቶ አርሴናል 1-1 አቻ ከማንቸስተር ሲቲ ጋር እንዲያጠናቅቅ ያስቻላን የመጨረሻ ደቂቃ ግብ በማስቆጠር እንግዲህ ሚካኤል አርቴታን ከጠባብ ሽንፈት ያዳነ፣ በተቃራኒው ደግሞ የፔፕ ጋርዲዮላን ወቅታዊ አቋም ያጋለጠ ጨዋታ ነበር። ጨዋታውን እንዴት ተመለከታችሁት? በእናንተ እይታ እስቲ ሀሳብ አስተያየታችሁን በ comment መስጫ ላይ ያስቀምጡ። የሚካኤል አርቴታ ጥንካሬ የፔፕ ጋርዲዮላ ተጋጣሚ ላይ በዚህ ደረጃ ከሱ እግር ኳሳዊ experiment መነሻ በማድረግ የፔፕ identity ባልተጠበቀ መልኩ በ601 የሊግ ጨዋታ እንደዚህ አይነት የፔፕ ጋርዲዮላን የመከላከል structure ማየታችን በእግር ኳስ ከምንመለከተው አንድ አስደናቂ ክስተት መካከል አንዱ ነው። ለእኔ አስገርሞኛል በግሌ። ፔፕ እግር ኳስን በዚህ ምድር ላይ ካተረፉ ወይም እግር ኳስን በአግባቡ መዝናኛ ካደረጉ አሰልጣኞች መካከል አንዱና ግንባር ቀደም ነው። የጊዜና የዘመናዊ እግር ኳስ የታክቲክ ልቀት፣ የታክቲክ overthinking፣ በርካታ ጉዳዮች መጨረሻ ላይ አሰልጣኞች ምናልባት በራሳቸው አስተሳሰብ ላይ ስላላቸው ጽናት ብለው እስከ መሰናበት የሚያደርስ አቋም አላቸው። ፔፕ ገና የውድድር ዓመቱ ከመጀመሩ በፊት አንድ ሁለት ነጥብ መግቢያ ላይ ላንሳና ወደ ጨዋታው እንገባለን። የውድድር ዓመቱ ሲጀምር ፔፕ ሊንደርስን በአሰልጣኝነት ሲቀጥር አንድ ጉዳይ በምክትል አሰልጣኝነት ሲያመጣ እንዲሁም ዴቪድ ኦሃው የሚባል የ video assistance ሲያመጣ፣ ሁለቱም በሊቨርፑል ቤት በየርገን ክሎፕ ውስጥ የሰሩ ናቸው ረጅም ዓመት። ሁለቱን የማንቸስተር ሲቲ አዲስ staff ሲቀላቅል ፔፕ ጋርዲዮላ አምና ቡድኑ ያጣውን energy off the ball ለማምጣት ታሳቢ ተደርጎ የተደረገ ውሳኔ ነው። ምናልባት በፔፕ identity ውስጥ አንድ ትልቅ ለውጥ ልናይ እንችላለን፣ ወይም ያ ከኳስ ጋር የነበረውን ቅኝት እላዩ ላይ አዲስ intensity ሊጨምር አስበዋል። ለዚህ ደግሞ በቂ ስብስብ አለው ወይ? Squad ኡ balance ሆኗል ወይ? በውድድር ዓመቱ እንመለከታል። ግን የሊንደርስ መምጣት አንድ መሰረታዊ ለውጥ በሲቲ identity ውስጥ እንመለከታለን የሚል ሀሳብ አንስተን ነበር። ሁለተኛው ጉዳይ ትናንት በሰራነው ቅድመ ጨዋታ ግምገማ ላይ ምናልባት የአርሴናል ደጋፊዎች ልትሆኑ ትችላላችሁ፣ እዛ ጋር የተጠቀሰ ነገር ስለሌለ፣ ነገር ግን ከ comment ኡ መነሻ አድርጌ እስቲ አንድ ጉዳይ ላንሳላችሁ። በትናንትናው ፕሮግራም ሰፋ ላለ ደቂቃ ቆይታ ያደረግነው ከማንቸስተር ሲቲ ይልቅ በአርሴናል ዙሪያ ነው። አርቴታ ከ Big Six ጋር ካለው ሪከርድ ይልቅ ወቅታዊ ቡድኑ የሚያስፈልገው ዋንጫ የማግኘት ኃላፊነትን መወጣት የሚያስብ ከሆነ በዚህ ጨዋታ የግድ risk መውሰድ አለበት። Risk ማይወስድ ከሆነ ዋጋ ይከፍላል ስንል ነበር። ይህን ጉዳይ ደግሞ በተቃራኒ ወይም እንደ አርሴናል በአርሴናል ተቃራኒ በመቆም ተደርጎ ነበር የተወሰደው። ነገር ግን ሁለት ያነሳናቸውን ነጥቦች ሚካኤል አርቴታ ተግብሮ በመጀመሪያ 45 ዋጋ ከፈለ፣ ሁለተኛ 45 ሲያሻሽል ደግሞ የተፈጠረው ልዩነት የአርቴታን አስፈሪ ቡድን መገንባቱን ያየንበት፣ ያን አስፈሪ ቡድን ግን ለ90 ደቂቃ ለመጠቀሙ በሁለት ለዋንጫ ከሚፎካከሩ ክለቦች ጋር ሚካኤል አርቴታ ገና ካሁኑ ማግኘት ካለበት 6 ነጥብ 1 ነጥብ እንዲያገኝ ዋጋ አስከፍሎታል። ይህን ስንል ደግሞ በ comment መስጫ ላይ ትችት አስተናገድን። ከጨዋታው በኋላ ምናልባት የእኛም ፕሮግራም አድምጣችሁ በ comment መስጫ ላይ ሀሳባችሁን ገልጻችሁ የተቻችሁንም ምናልባት ምላሹን በጨዋታው ያገኛችሁ ይመስለኛል። አርቴታ ለምን የትልቅ ጨዋታ ስህተት መደጋገም እንዳስፈለገ ይሄን ጉዳይ በነገራችን ላይ እንደ አርሴናል ደጋፊ ሆኜ ነበር ሀሳቡን ሳነሳ የነበረው፣ ወይም በአርሴናል position ላይ ሆኜ ይሄ ቡድን ካለው ጥራትና ስታንዳርድ ከዚህ በፊት መከላከል ወይም ከ top six ጋር ጥንቃቄ ማብዛቱ ካለው depth፣ ካለው አማራጭ አንጻር ሚካኤል አርቴታ ትክክል ነው የሚል ሀሳብ ነበር የሰነዘርኩት። በተቃራኒው ደግሞ ዘንድሮ ለእነዚህ አይነት ጥንቃቄዎች ደግሞ ቢፈልግ እንኳን አመቺ የሆነ ስብስብ አይደለም። በቴክኒክ አቅሙ የላቀ ስብስብ ነው። በአንድ position ላይ አራት technical ተጫዋቾችን አርቴታ ይይዛል። ኦዴጋርድ፣ ንዋኔሪ፣ ኢዜ እንዲሁም ሚኬል ሜሪኖ። ከአራቱ ደግሞ ማለት positional አርቴታ እንደሚጠቀምባቸው position ላይ ስለ አራቱ ተጫዋቾች እናንሳ። ሶስቱ የ creative አማካዮች ናቸው። አንዱ deep lying playmaker ነው። ስለዚህ deep lying playmaker በ10 ቁጥር ቦታ ላይ ሲሰለፍ የዛ ቡድን የማጥቃት ቁጥር ያንሳል፣ እንዲሁም አጥቂው የሚያገኘው የኳስ ቁጥር ያንሳል። ይህንን ሀሳብ ነው ያነሳሁት። እሺ፣ በትናንትናው ጨዋታ ቪክተር ዮኬሬስ በአርሴናል የመጫወቻ በማንቸስተር ሲቲ የመጫወቻ ክልል ውስጥ ከነካቸው ኳሶች ይልቅ ከ area ውጭ የነካው ኳስ ከፍ ይላል። ለምን የሚለውን ጥያቄ ትናንትና ድህረ ጨዋታ ቅድመ ጨዋታ ግምገማ ስናደርግ ዮኬሬስን ከጨዋታ ከ rhythm ውጪ ማድረግ ነው። ሚካኤል ሜሪኖን 10 ቁጥር ቦታ ላይ ማሰለፍ፣ ሁለቱ wing ኦች እንደውም እንተው፣ ምክንያቱም አማካይ ወደ wing ስለሚለጠጥ በበቂ ሁኔታ ኳስ ሊደርሳቸው ይችላል። ነገር ግን በቀጥታ አጥቂና አጥቂውን የሚያገናኘው የ10 ቁጥር ተጫዋች deep lying playmaker ከሆነ ግራ 8 ቁጥሩን ይዞ የሚገኘው የት ነው? ራይስ እና ዙቢሜንዲ አጠገብ። ስለዚህ በሁለቱ ፖዚሽኖች መሀል የሚፈጠረውን gap ደግሞ ሲቲ ለምን ይጠቀማል ብለን ስናነሳ ነበር፣ ለ transition፣ ለ high turnover። ልክ በተመሳሳይ መልኩ ነው ሲቲ አርሴናል ላይ ቀዳሚ ግብ ማስቆጠር የቻለው። እና የትናንትናውን ፕሮግራም ያደመጠ አድማጭ ምናልባት credit ኡን ለእኛ ነው የሚሰጠው ቀድሞ ለዚህ ቻናል። አርቴታ የትልቅ ጨዋታ overthinking ማብዛት እንዳንለው ተመሳሳይ ባህሪ ማሳየት overthinking አይደለም። ጥንቃቄ ማስቀደም እንደ አንድ ለዋንጫ ተፎካካሪ ቡድን ገና በሊጉ ጅማሮ ይሄ system ምናልባት 20ኛ ሳምንት፣ 30ኛ ሳምንት ወይ 15ኛ ሳምንት ላይ ሊያስማማን ይችላል። ስድስተኛ አምስተኛ ሳምንት ላይ ግን በጭራሽ የሚያስማማ system አይደለም። ሶስት defensive character ያላቸውን ተጫዋቾች በአማካይ ስፍራ ማሰለፍ። ግን ሚካኤል አርቴታ risk መውሰድ ሲፈልግ ደግሞ ምን ያክል አስፈሪና አስደናቂ ቡድን እንዳለው ማሳየት ችሏል። ለመጀመሪያው 45 ለተመዘገበ ውጤት አርቴታ ተጠያቂ ነው። ሁለተኛ 45 ግን በዓለም እግር ኳስ የጊዜ ለውጥ የተመለከትንበት፣ ፔፕ ጋርዲዮላ ጆዜ ሞሪኖን የመሰለበት፣ አርቴታ ደግሞ የቀድሞ ፔፕ ጋርዲዮላን የመሰለበት ሁለተኛ 45 ነው ያየነው። አርቴታ መድፈር ከፈለገ እንደ እሁዱ የምሽት ጨዋታ ሁለተኛ 45 አርሴናል በዛ identity ምናልባት እንዴት ሊሸነፍ ይችላል? በሁለተኛ 45 ጨዋታ፣ በሁለተኛ 45 እንቅስቃሴ እንዴት ነው ሊሸነፍ የሚችለው? በዛ character ከባድ ነው እና አርቴታ risk አለመውሰዱ፣ ጥንቃቄ ማስቀደሙ እንደ አንድ አሰልጣኝ እንደ ቡድኑ process ከተመለከትን risk ም መውሰድ የሚችለው አሰልጣኙ ነው። Risk ም አለመውሰድ፣ ጥንቃቄ ማስቀደም የሚችለው ኃላፊነቱ አርቴታ ላይ ነው። ግን እነዚህን በየትኛው ጨዋታ የተጋጣሚን ወቅታዊ ሁኔታ ተመልክቶ፣ ቅንጅትን አይቶ፣ በተለይ ተጋጣሚን በመገምገም በኩል የላቀ የታክቲክ እውቀት ያለው አሰልጣኝ ተደጋጋሚ ጥንቃቄ ያውም በሜዳው home advantage ተጨምሮበት ተገቢ አይደል። ግን ወደ ጨዋታው እስቲ ከመግባታችን በፊት አርቴታ ከጨዋታው በኋላ የሰጠውን አስተያየት ላደመጠ፣ አሁንም አርቴታ ይህን system ደጋፊ ሆኖ ነው አስተያየት ሲሰጥ የነበረው። የሶስቱ አማካዮች አብሮ በጋራ የተሰለፉበትን መንገድ፣ ሁለተኛ 45 ላይ ስለወሰደው ብልጫ ሳይሆን ያተኮረው ከጨዋታው በኋላ የሰጠውን አስተያየት ብታደምጡ ሁሉም የእግር ኳስ ቤተሰብ ከቢልባኦ ጨዋታ በኋላ ወይም በቢልባኦ ጨዋታ ስለ ሶስቱ አማካዮች ጥያቄ አልነበረውም አለ። ስለ አማካዩ ስፍራ ጥያቄ አልነበሩም። ዛሬ ጥያቄዎች ተነሱ። ቢልባኦን ስላሸነፍን ነው ወይ ጥያቄዎቹ የቀሩት? ስለዚህ ይሄ በተቃራኒው ምን ማለት ነው? ይሄ አጨዋወት ተገቢ ነው። ስናሸንፍ ወቀሳው የለም። ነጥብ ስንጥል ግን ወቀሳው የሚመጣው ከተለመደ አቅጣጫ ነው። የቡድኑን ጥንካሬ እንመልከት አይነት አስተያየት ሲሰጥ ነበር። ግን በአጠቃላይ ከዚህ ጨዋታ ያተረፈው ክለብ የሊጉ መሪ ሊቨርፑል ብቻ ነው። ሁለቱም ነጥብ መጣላቸው ከወዲሁ የ5 ነጥብ ልዩነት ከሊቨርፑል ጋር ተፈጥሯል። ሁለት ጨዋታ ማለት ነው። ይሄ የሊጉ ፉክክር በጣም ገና ቢሆንም ግን ከወዲሁ የ5 ነጥብ gap ጥሩ አይደለም በዋንጫ ፉክክር ላይ። እና ጨዋታው እስቲ እንዴት ነበር? በመጀመሪያ 45 ምን ይመስል ነበር? ሙሉ 90 ደቂቃስ ሚካኤል አርቴታ ለውጦቹ ጨዋታው ላይ የሚታይ ለውጥ ማምጣቱ፣ ከእረፍት በፊት አርሴናል በሜዳው control አድርጎ ጨዋታውን ግን እድል create ለማድረግ የ creativity ማጠር ቡድኑ ላይ የፈጠረው ጫና፣ ነገር ግን እንደ አርቴታ የትናንትናው አቅም አርሴናልን ስመዝን አሁን ላይ በሊጉ ከሚገኙ ከሊቨርፑልም፣ ከቼልሲም፣ ከማንቸስተር ዩናይትድ፣ ከሲቲም ከየትኛውም ቡድን ምርጡ ቡድን አርሴናል መሆኑን ትናንትና አረጋግጠናል። በነገራችን ላይ በተመዘገበው ውጤት የአርሴናል ደጋፊ ሊከፋ፣ ሊያዝን፣ በአርቴታ ደስተኛ ላይሆን ይችላል። ግን የሊጉ የተሟላና ምርጥ ቡድን ማለት አርሴናል መሆኑን በትናንትናው ጨዋታ proof አድርጓል። አንድ ጨዋታ የጨዋታው የመጀመሪያ ፕላን በተጠበቀ ሁኔታ ወይም በታቀደው ልክ የማይሄድ ከሆነ ያንን ጨዋታ መቀየር የሚችልና ቀይሮ ደግሞ መቀየሩን proof የሚያደርግ በቂ የታክቲክ ትግበራ ያለው ወይም አማራጩ ሰፊ የሆነ ቡድን፣ በ one way ብቻ የማይጠቀም ቡድን ሁሌም እየተሻሻለ እያደገ መጥቶ ስኬታማ ነው የሚሆነው። በዚህ ረገድ እንግዲህ አርቴታ አስደናቂ ሁለተኛ 45 እንድንመለከት ምክንያቱ ነው። ውጤቱ ሳይሆን ቡድኑ ሜዳ ላይ የነበረው ብልጫ ፔፕን ከ4-3-3 ወደ 5-4-1፣ ከ5-4-1 ወደ 5-5-0 በ10 ተጫዋች እንዲከላከል የእግር ኳሱን ሳይንቲስት የቀየረ፣ ወደ ጆዜ ሞሪኖነት የቀየረ ጥንካሬ ነው ያሳየው። ይሄ ሊደነቅ ይገባል። በየትኛውም ውጤት በሚወስነው ውሳኔ ደጋፊው ሊከፋ ይችላል። ነገር ግን በትናንትናው ምክንያቱም አርቴታ የበለጠው የአርኔ ስሎት ሊቨርፑልን አይደለም፣ የሩበን አሞሪም ማንቸስተርን አይደለም፣ የኤንዞ ማሬስካ ቼልሲን ወይም የቶማስ ፍራንክን ቶትናም አይደለም። በዓለም እግር ኳስ ላይ ሳይንቲስት የሆነውን የፔፕ ጋርዲዮላን ቡድን ነው አሳምኖ መብለጥ የቻለው። እና ደግሞ ፔፕ በእግር ኳስ ታሪክ ውስጥ ደካማ በርካታ ብቃቶችን ያሳየበት 90 ደቂቃ ነው። ፔፕ ጋርዲዮላ ላይ አንድ አሰልጣኝ እንዲህ አይነት ብልጫ ወስዶ በሊጉ ላይ ያለውን ጥንካሬ ካሳየ ከፔፕ በላይ ሆኖ መጨረስ እንደሚችል አቅሙን ያውም ጥራት ባለው ስብስብ ካረጋገጠ እንግዲህ በዕለታዊ የ90 ደቂቃ እንቅስቃሴ፣ ምክንያቱም ማንቸስተር ሲቲ መቼ እንደሚነሳ አይታወቅም። ይዞ የመጣው form ይታያል። ስለዚህ አርቴታ አንደኛ ካለው experience አንጻር ከዚህ ባለሙያ ጋር አብሮ ሰርቷል። ትልቅ ጨዋታ ላይ ያለውን የስነልቦና ጥንካሬ ያውቃል። የቡድኑ መነቃቃትና የአሸናፊነት spirit ወቅታዊ ከ international break በኋላ ሲቲ ይዞ እየመጣ ያለውን form ያውቃል። ስለዚህ ጥንቃቄ መምረጡ በጣም በከፍተኛ ሁኔታ ጥብቅ መሆኑ ዋጋ ቢያስከፍለውም ግን ፔፕን ከአርቴታ በላይ የሚያውቅ ያለ አይመስለኝም። ለዛም ነው አሁን ፔፕን እንዴት መብለጥ እንደሚቻል ሁለተኛ 45 ያሳየው። ስለዚህ እርምት ሜዳ ውስጥ በጨዋታው በዕለቱ ጨዋታ መውሰዱ አንደኛው የአርቴታን ጥንካሬ ነው የሚያሳየው። በደንብ የምታስታውሱ ከሆነ እኮ ከሊቨርፑል ጋር እስከ 70 ደቂቃ ድረስ ለምንድን ነው እነዛን ተጫዋቾች ሜዳ ውስጥ ያቆየው የሚል ነበር ወቀሳ። ከዛ ትምህርት በመውሰድ ነው እንግዲህ ፈጣን ቅያሬ አድርጎ completely ጨዋታውን ሁለተኛ 45 100% dominate አድርጎ ያጠናቀቀው። በዛ ግን አንድ ግብ ብቻ ማግኘቱ ተገቢና በቂ ባይሆንም ነገር ግን ከዛሬ አንድ ቀን ወይም 2 ቀን በኋላ ከአባ ጋር ይዘን የምንመጣው አንድ ውይይት አለ። አርሴናል ዋንጫውን የሚያገኝበት አንድ ምክንያት ማለት አንድ ምክንያት አለው። ያ ምክንያት ለእኔም አልነገረኝም። እንግዲህ ለቻናላችን ቤተሰብ በውይይትነት ይዘን ቀርበን ተወያይተን የምናወራው ወይም የምንወያየው አርዕስት ነው። ግን አርቴታ የሚያሸንፍበት እድል ከየትኛውም ክለብ በጣም ሰፊ ነው ይላል። እንግዲህ ምክንያቱ ምን እንደሆነ አንድ ግን ትልቅ ምክንያት አለው። ከትናንትናው ጨዋታ በኋላ ነው ይሄን ሀሳብ በነገራችን ላይ የነገረኝና ይዘን እንመጣለን ከአንድ ቀን ወይም ከ2 ቀን በኋላ ያኔ በስፋት እንወያያለን። በጣም በአርቴታ ሁለተኛ 45 ብቃት ተደንቋል። ፔፕ ጋርዲዮላ ምናልባት energy ውን ብቻ አይደለም ያን ሀሳቡን መጨረሱንም ምናልባት ያየንበትም ጨዋታ ሊሆን ይችላል። አንዳንድ ዘገባዎች ላይ ስመለከት ጋርዲዮላ ትክክል ነው ወደሚል አቋም እንግሊዞች ይዘው እየወጡ እንዴት ነው ጋርዲዮላ በከፍተኛ ሁኔታ ተበልጦ በርካታ ግብ እኮ እያስተናገደ ያን system አይለቅም። ለዛ system አዲስ ኃይል አዲስ ጉልበት እያደሰ መጥቶ በተከታታይ የሊጉ ዋንጫ ያነሳል እንጂ ከ form ኡ አይለቅም። በዚህ ደረጃ ፔፕን የመሰለ አሰልጣኝ ወደኋላ በ5-5-0 system ሲጫወት ማየት የአርቴታን ጥንካሬ አለማድነቅ ንፉግነት ነው የሚሆነው። እኔ ከውጤቱ ጋር አይደለም። ይሄ አሰልጣኝ የሚገባውን ራሱ ክብርም አድናቆትም አላገኘም። አሁን ከጨዋታው በኋላ reaction ኦችን ስንመለከት ነበርና ትችቱ ተገቢ ሊሆን ይችላል። የመጀመሪያ 45 ለምን ሜሪኖ ተሰለፈ? Creativity ቢያሰልፍ ከሲቲ ወቅታዊ ብቃት ከነ ሮድሪ መዳከም ለሙሉ 90 ደቂቃ fit ያልሆነ ተጫዋች ሲጠቀም እነዚህ ነገሮችን አይተው ከግምት ውስጥ በማስገባት ሁለቱ fullback ኦች ጥራታቸው ከአርሴናል attacking mind ተጫዋቾች ጋር ሲነጻጸር አርቴታ final third ማጥቃቱን ቢያተኩር ከፍተኛ ጫና መፍጠር በርካታ ነጥቦች ይነሳሉ። ግን ተጋጣሚው አራት ጊዜ ተከታታይ የሊጉ ዋንጫ ያሸነፈ በየትኛውም ሰዓት አፈር ልሶ ሊነሳ እንደሚችልና የትልቅ ጨዋታ identity ያለው አሰልጣኝ ነው። ስለዚህ አርቴታ ቅድሚያ ጥንቃቄ መስጠቱ ሊያስወቅሰው ይችላል። በዛ ባለመልኩ ጥንቃቄው በጣም ተደጋጋሚ አይነት ጥንቃቄ ለምሳሌ ኢዜን አስገብቶ የሜሪኖ ሚና ሰጥቶ አርቴታ መጠንቀቅ አይችልም ወይ tactically? ይህንን ነገር ስናነሳ ደግሞ በ character ደረጃ technical ተጫዋቾችን ለጥንቃቄ system አንድ አሰልጣኝ በፍጥነት ለመጠቀም ሊቸግር ይችላል። ነገር ግን እንደ ጋርዲዮላ አይነት አሰልጣኝን dominate ለማድረግ አንደኛውን 45 ፈትሾ በሁለተኛው 45 ፈጣን ምላሽ መስጠትም ቢያንስ በተመዘገበው ውጤት ቢያሳዝንም በተወሰደው ብልጫ ግን ተስፋ ብቻ ሳይሆን እውነታን የለየንበት ነው። በሊግ ውድድር ላይ አርሴናል ያጣው ነጥብ ሊያስቆጨው ይችላል እንጂ ከየትኛውም ክለብ ጥንካሬው በጣም በረጅም ርቀት የላቀ ክለብ እና ጨዋታው እንዴት ነበር? የመጀመሪያው 45 የሲቲ high turnover፣ አንድ moment፣ አንድ ግብ። ፔፕ ጋርዲዮላ በ601 የ top flight ውድድር ጨዋታዎች በሊግ ጨዋታ 601 በአሰልጣኝነት በየክለቡ በቆየበት የትላልቅ ውድድሮች የአሰልጣኝነት ዘመኑ በተጋጣሚ የመጫወቻ box ውስጥ በ90 ደቂቃ የእሱ ቡድን ስምንት ኳስ የነካበት የመጀመሪያ ጨዋታ። ፔፕ ጋርዲዮላ በእግር ኳስ ታሪኩ ማሰልጠን ከጀመረበት ጊዜ ጀምሮ 32.5% የኳስ ቁጥጥር ብልጫ ብቻ የወሰደበት። በነገራችን ላይ በፔፕ የአሰልጣኝነት ዘመን ሁለት ነው ደካማ ሪከርድ በኳስ ቁጥጥር ብልጫ፣ 33.6 ከ2 ዓመት በፊት ከአርሴናል ጋር፣ በዘንድሮ የውድድር ዓመት በተመሳሳይ ከአርሴናል ጋር። ለምሳሌ ሚካኤል አርቴታ ለአምስት ተከታታይ ጨዋታ ከፔፕ ጋርዲዮላ ጋር ባለመሸነፍ በታሪክ ብቸኛ አሰልጣኝ ሆኗል። ለአምስት ተከታታይ ጨዋታ። ስለዚህ ይሄ ቡድን ከሲቲ ጋር ባለው የእርስ በርስ ግንኙነት ላይ የቀየረው የራሱ identity አለ ማለት ነው። ነገር ግን ከረፍት በፊት ሲቲ የመጀመሪያ በአርሴናል የመጫወቻ box ውስጥ የነካትን ኳስ ሃላንድ ወደ ግብ ቀየረ። ለሃላንድም የመጀመሪያ የመጨረሻ touch ም ነበረች በጨዋታው። በቃ ሃላንድ ከዛም በኋላ ወደ አርሴናል የመጫወቻ box ውስጥ አልገባም። በተቃራኒው ደግሞ አርሴናል በሙሉ 90 ደቂቃ ከሲቲ በተሻለ ሁኔታ ከ40 በላይ ኳሶችን በተጋጣሚ የመጫወቻ box ውስጥ ነክቷል። Create ለማድረግ ደግሞ ፔፕ ሞሪኖ መስሎ ነው ያጠናቀቀው። በደንብ ካስተዋላችሁ ማንቸስተር ሲቲ የ high turnover ቡድን ሆኗል፣ ወይም የ transition ቡድን ሆኗል።
ብለን ከዚህ ቀደም በተደጋጋሚ ስናነሳ የነበረው ቲጃኒ ራይንደርስ ያለው energy ይታወቃል። Box to box midfielder መሆኑ፣ ወደ ማጥቃት እንቅስቃሴ በ energy final third መግባት የሚችል፣ በከፍተኛ ፍጥነትና ጉልበት እና በጠባብ space ውስጥ ትንሽ የመሮጫ ቦታ ካገኘ የተጋጣሚን ተጫዋች መበታተን የሚችሉ በመስመሮች መሃል የሚደረጉ ሰንጣቂ ኳሶችን ማድረግ የሚችል፣ እይታው አስገራሚ፣ አንድ አጋጣሚ መግደል የሚችል quality ያለው አማካይ ነው። አርሴናል ጨዋታው እንደጀመረ መፍጠር የፈለገውን ጫና በቀጥታ ያሳየን በምንድን ነው? ከቆሙ ኳሶች ነው ወይም ከ set piece ካልሆነ ደግሞ በእጅ የሚወረወር ኳስ ወደ ተጋጣሚ box በማሻገር ነበር በራይስ አማካኝነት። ይሄ ስልት ሚካኤል አርቴታ ምናልባት የትም ላያደርስ እንደሚችል የትናንትናው የመጀመሪያው 45 አንዱ ማሳያ ነው። ሁለተኛው 45 ጨዋታ ደግሞ አርቴታ ካሰበበት ስኬት ሊያበቃው እንደሚችል ደግሞ በቂ ማረጋገጫ ነው። ሁለቱ identity ዎች በነገራችን ላይ ለአርቴታ የትናንትናው ጨዋታ ለዚህ የውድድር ዓመት አርቴታ ዋንጫ ማንሳት ከፈለገ፣ ከአርሴናል ጋር ስኬታማ መሆን ከፈለገ የሲቲውን ጨዋታ ሁለቱን 45 መለያየት ነው። የቱ አጨዋወት ውጤታማ እንደሚያደርገውና የቱ አጨዋወት አሰልጣኙን ዋንጫ ሊያስቀር እንደሚችል የመለያ ጨዋታ ነበር። የመጀመሪያው 45 በዛ ጨዋወት ረጅም ርቀት ሊጓዝ እንደማይችል፣ በሊጉ 100% የትም እንደማያደርሰው፣ በሁለተኛው 45 ግን ከፈለገበት ውጤታማነት ደረጃ መብቃት እንደሚችል ደግሞ ያረጋገጠበት ነው። ይሄ በነገራችን ላይ የትናንትናው ጨዋታ ውጤቱ ቢያስከፋቸው የአርሴናል ደጋፊዎች ሊደሰቱ የሚችልባቸው ምክንያቶች በጣም ብዙ ናቸው። አርቴታ ድጋሚ ይሄን ስህተት የሚደግም ከሆነ አይደለም በአርሴናል ውጤት ላይ፣ በራሱ ስራ ላይ ነው ጫና የሚፈጥረው ካሁን በኋላ። በነገራችን ላይ በየትኛውም መመዘኛ ማለት ነው፣ በክለቡ ውጤት ላይ ብቻ አይደለም፣ በራሱ ስራ ላይ ጭምር ነው ጫና የሚፈጥረው። የመጀመሪያው 45 system በሊጉ የትም እንደማያደርሰው በደንብ proof የተደረገበት ነው እና በመጀመሪያ 45 አርቴታ ኳስን ተቆጣጥሮ control አድርጎ ሲቲ ጥሎት የሚመጣውን space ለመጠቀም ነበር የአርቴታ system የመጀመሪያው ፕላን። ነገር ግን ሲቲ ከራሱ የሜዳ ክልል አፈግፍጎ የመውጣት ፕላንም የለውም። እንደውም tempo የማቀዝቀዝ፣ በጣም የመከላከል ባህሪ ያላቸው ክለቦች የሚያሳዩትን character ሲደጋግም ነበር። ከጂጂ ዶናሩማ ጀምሮ ኦራይሊ ጭምር የሚወረውራቸው የእጅ ኳሶችን ሲያዘገይ፣ ኩሳኖቭን በተመሳሳይ። ይሄ ፔፕ በራሱ እቅድ ከመከላከል ውስጥ ማጥቃትን፣ የተገኙ አጋጣሚዎችን ለመግደል አቅዶ እንደመጣ በደንብ የሚያሳይ ቡድኑ transition ላይ ነው በእርግጥ የፔፕ ቡድን። ነገር ግን በዚህ ደረጃ identity ን እስከሚያስቀይር ድረስ የሚያደርስ የ transition ቡድን አይደለም። ቢያንስ በተወሰኑ ተጫዋቾች ይሄ ቡድን ታድሷል እና የፊት መስመር ተጫዋቾች የሰሞነኛ እንቅስቃሴ የሚያስደንቅ ነው። ለምሳሌ የዶኩ dribble ኦች ምን ያክል እንደተሳኩ አይተናል። በማጥቃቱ በኩል አንድ አደጋ ለመፍጠር ሲጥር ምንም እንኳን ትላልቅ አደጋዎች ባይፈጠሩም ግን ዶኩ ጥረቱ የሚያስገርም ነበር። በጨዋታው የተገኘችዋን አጋጣሚ ሃላንድ በሚታወቅበት ቴክኒክ ጨረሰ። ሲቲ ለቀጣይ 48 ደቂቃዎች ያክል ወደ አርሴናል የመጫወቻ final third ላይ የገባው አንድ ጊዜ ብቻ ነው። እሱንም ከረፍት በፊት ቲጃኒ ራይንደርስ የሞከራትን ኳስ ራያ የመለሰው። ከዛም በኋላ ወደ አርሴናል የመጫወቻ ክልል ውስጥ ለመድረስ፣ final third በማጥቃት እንቅስቃሴ ተጋጣሚ box ውስጥ ለመግባት እንኳን የግድ የፔፕ ቡድን 40 ኳሶችን መንካት ነበረበት። በአጠቃላይ 40 ኳስ። ለ40 ኳሶች ደግሞ የፈጀበትን ደቂቃ ብትመለከቱ 38 ደቂቃ፣ ፔፕ 38 ደቂቃ 40 touch። የጆዜ ሞሪኖን character የተላበሰ ቡድን ያለው ለዚህ ያልተጠበቀ ማንቸስተር ሲቲ። የመጀመሪያው ለውጥ የተመለከትነው እንግዲህ ፎደንን ቀይሮ አኬን center back ወደ back five ሲቀየር ፔፕ የአንድ ጎል margin ላይ ፔፕ መተማመን አብዝቶ ወይም ደጋግሞ ግብ አስቆጥሮ ጨዋታን ለመግደል አንድ ግብ ልዩነት ሲቲ እኮ የምናውቀው በምንድን ነበር? ከዚህ በፊት 2-1 የሚመራ ከሆነ ሶስተኛ ካላገባ በስተቀር በዛ ጨዋታ satisfy አይሆንም። አራተኛ ካልደገመ ደግሞ ውጤቱን አያረጋግጥም።
ፔፕ 1-0 በፕሪሚየር ሊጉ ዘንድሮ 2-0 ዋስትና የሌለበት የውድድር ዓመት ላይ በ1-0 መከላከልን መረጠ። ይህን የመከላከል structure ደግሞ ማንቸስተር ሲቲ እንዲይዝ ያደረገው ደግሞ ሚካኤል አርቴታ በተገቢው ሰዓት ተገቢውን ውሳኔ በቃ በጨዋታው የመጀመሪያውን 45 ላይ የፈጠረውን ስህተት ፈጣን የሆነ ምላሽ ነው የሰጠው። ሜሪኖን እና ማድዌኬን በመቀየር ሳካንና ኢዜን ቀይሮ በማስገባት የፈጠረው ጫና የሚያስገርም ነው። ስለዚህ አርሴናል አንደኛ የ9 ቁጥር አጥቂ box ውስጥ አለው። ሁለቱ wing ኦች በአስተማማኝ ሁኔታ እያጠቁ ነው። ከ wing ኦቹ ጀርባ ደግሞ አስተማማኝ የ10 ቁጥር ተጫዋች አለ። ይህን የ10 ቁጥር ተጫዋች ደግሞ በ energy በፍላጎት የሚያግዙ ሁለት deep lying playmaker ኦች አሉ። ስለዚህ ፔፕ ወጥቶ possess አድርጎ ለማጥቃት የሚያስችል ተጨማሪ የተለየ አቅም እንደሌለው ተረድቶ ነው እንግዲህ የለኝም ብሎ አስቦ ወይም ከ system ኡ መራቁን አረጋግጦ ተጨማሪ የተከላካይ ድርድር ስቶንስ፣ ከዛም በኋላ እንደገና ሮድሪና ራይንደርስ ባሉበት የአማካይ ስፍራ ላይ ኒኮ ጎንዛሌዝን ወደ 5-5 formation ሃላንድ፣ ዶኩን፣ ፎደንን ያሉትን ጠቅላላ አማራጮችን በማስወጣት አማካይና ተከላካይ መደርደር የቻለው። ግን ይሄም ጥንቃቄ እንግዲህ ከ3 ነጥብን ሊያስገኝለት አልቻለም። አንድ moment ክፍተት ሲገኝ በሜዳ ውስጥ መቼም ይሁን መቼም technical ተጫዋቾችን የያዘ ቡድን ጨዋታውን ዳኛው እስካልጨረሰ ድረስ በቴክኒክ አቅማቸው ከፍ ያሉ፣ ስታንዳርዳቸው ከፍ ያለ፣ quality ያቸው ከፍ ያለ ተጫዋቾች የሆነ magic እንደሚፈጥሩ ይታወቃል። በደንብ ካስተዋላችሁ ያንን የማርቲኔሊን ፍጥነትና penetration ኢዜ ተገኝቶ pass ያደረገበትን position አይታችኋል። 10 ቁጥር እኮ ቦታ አይደለም፣ 8 ቁጥር ወይም የዙቢመንዲ ቦታ ላይ እኮ ነው ኳሷን በቀጥታ direct ለማርቲኔሊ ያን እይታ፣ ያን ማጥቃት፣ ያን የአርሴናልን ውጤት ከመሸነፍ የቀየረን pass ማድረግ የቻለው። አንደኛ እይታ፣ ሁለተኛ ደግሞ በገባበት ደቂቃ አንድ ልዩነት እንደሚፈጥር የአርሴናል ደጋፊዎችም ያምናሉ፣ አርቴታም ያምናል። ማስቀመጡ ተገቢ አይደለም ተብሎ ሀሳብ እንዲነሳ ያደረገው እኮ ይሄ የኢዜ pass ነው፣ የኢዜ quality። ሜዳ ውስጥ ከ45 ደቂቃ በላይ ቆየ፣ አንድ ልዩነት እንደሚፈጥር ይታወቃል። በተለይ ደግሞ በተፈጥሯዊ position ከ wing ከመነሳት ይልቅ በዚህ 10 ቁጥር ቦታ ላይ ሲጫወት direct attack ኡን እንዴት ሊመራ እንደሚችል የአርቴታ በደንብ ያየንበትም ነበር። በቀጥታ center ያደረገው ኳስ ነው። በግሩም ሁኔታ በቢልባኦም የመጀመሪያ touch ኡን ወደ ግብ የቀየረ፣ በምሽቱም ጨዋታ እንግዲህ በአስደናቂ chip አርሴናልን 1-1 ያደረገችዋን ግብ አስቆጠረ። ጨዋታው በዛች ግብ ተጠናቀቀ። የምታስታውሱ ከሆነ ከ2 ዓመት ቀደም ብሎ እኮ ማርቲኔሊ በመጨረሻ ደቂቃ ነው አይደል አኬ deflection ራሱ መረብ ላይ የተቆጠረችዋን ግብ በመጨረሻ ደቂቃ አስቆጥሮ አርቴታ የመጀመሪያ ድሉን ፔፕ ላይ በር የከፈተው። አንድ እስቲ የቻናላችን የረጅም ጊዜ ተከታታዮች አንድ ፕሮግራም ላስታውሳችሁ። በጣም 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 እኔ ላይ ትችት የበረታበትና ዛሬ ላይ ምናልባት ይህም ፕሮግራም ረጅም ዓመት ከኛ ጋር የሰነበቱ ትላልቅ አድማጮች ስላሉ እንደሚያስታውሱት ተስፋ አደርጋለሁና ማንቸስተር ሲቲ እና አርሴናል ያለምንም ግብ ኢቲሃድ ላይ ሲያጠናቅቁ አርቴታ ዛሬ ገና ነው በእግር ኳስ ሕይወቱ ትልቅ ስህተት የሰራው፣ ሲቲ ላይ መከላከል ማሳየቱ። በዚህኛው ማንቸስተር ሲቲ ላይ አርቴታ ወጥቶ ቢያጠቃ 100% ማሸነፍ ይችላል። ስለ መከላከል ጥንካሬው ዛሬ ላይ ደጋፊውም ሚዲያውም እያደነቀ ነው። እኔ ግን የአርቴታ መከላከል ተገቢ አይደለም፣ ቢያጠቃ ማግባት እንደሚችል ያለውን አቅም በደንብ በሌላ ጨዋታ እያሳየ እንዴት ኢቲሃድ ላይ ጥንቃቄን ይመርጣል? የምታስታውሱ ከሆነ ሃላንድን ሳሊባ mark አደረገ ተብሎ በጣም የእንግሊዝ ሚዲያ ከፍ ያደረገበት፣ ዛሬ ላይ ታዲያ ይህን አጫወት የአርሴናል ደጋፊ ያኔ ስናነሳ አርቴታ በዚህ rhythm አልመጣም። Trust the process ላይ አርቴታ ወጥቶ ሲያጠቃ የትኛውንም ቡድን ማስከፈት ብቻ አይደለም ማሸነፍ፣ ደፍቆ 3 ነጥብ መውሰድ ይችላል።
ጥንቃቄ መምረጡ ተገቢ አይደለም፣ ወጥቶ ማጥቃት አለበት ባልንበት ወቅት እንዴት ስለ አርሴናል መከላከል ትተቻለህ? መከላከሉ እኮ ነው ከዚህ ጨዋታ ከሽንፈት ያዳነው የሚል ስድብም ጭምር ነበር ወቀሳው። ዛሬ ግን አርቴታ ከዛ አስተሳሰብ በመጀመሪያ 45 ሳይለቅ በሁለተኛ 45 ግን መውጣት ሲችልና risk መውሰድ ሲችል፣ እንዴ እኔ በነገራችን ላይ አንድ ጨዋታውን እየተመለከትን አባን ዞሬ ስጠይቀው ነበር። አባ፣ የአርሴናል አሰልጣኝ አርቴታ ነው ወይስ ጋርዲዮላ ነው? እንዴት ነው የአርቴታን ለውጥ እየተመለከትክ ፔፕ የሚያደርገውን ለውጥ ተመልከት። ፔፕ ወደ ምን አይነት የአጨዋወት system እየተጓዘ ነው? አርቴታ ደግሞ ወዴት መልክ እየመጣ እንደሆነ ተመልከት። ያን ስንወያይ ነበር። ቲምበርን አስወጥቶ እኮ ነው የግቡን አስቆጣሪ ማርቲኔሊን ቀይሮ ወደ ሜዳ ያስገባው አርቴታ። እንደዚህ አይነት positional change ሲያደርግ አስተውላችሁ ታውቃላችሁ? የአርሴናል ደጋፊዎች በግልጽ እዚህ ጋር አሁን ከድጋፍ በጸዳ መልኩ አርቴታን መተቸት ይቻላል። ለተመዘገበው ውጤት ሊወቀስ ይችላል። ግን በፈጠራቸው የ system ለውጦች ደግሞ መደነቅ ያለባቸውን እያንዳንዱን ጉዳይ ለቃቅመን ማድነቅ አለብን። አርቴታ ያለው አቅም አንዳንዴ ከጥንቃቄ መብዛት የተነሳ ያን አቅም አውጥቶ እንዳያሳይ የሚያደርጉ ብዙ ጉዳዮች ነበሩ። ዘንድሮ ወቀሳው የበዛው በአንዳንድ ጨዋታዎች ላይ አርሴናልን character ን ማጥቃት ላይ ማጥቃት ላይ መመስረት አለበት ከጥንቃቄ በላይ የሚለው ጉዳይ ስለሚያስማ፣ ታዲያ ማጥቃት ሲፈልግ ቡድኑና አርቴታ ደፍሮ risk ሲወስድ ከፔፕ ጋርዲዮላ በላይ ሆኖ እንዴት እንዳጠናቀቀ ተመልከቱ። ቲምበርን አውጥቶ ማርቲኔሊን ይሄ አሰልጣኝ ቀይሮ ሲያስገባ የ attacking risk ኦችን ለካስ በደንብ ብሎኖችን በየ position ኑ መፍታት ይችላል። ማጥቃት ማግባት ሲፈልግ የሚወስዳቸው risk ኦች ይህንን የምንመለከተው ከዚህ ቀደም በጋርዲዮላ አልፎ አልፎ በየርገን ክሎፕ የምናየው ትላልቅ risk ነው። አንዱን ተጫዋች በማውጣት ወይም በጎደሎ ከሆኑ ተጨማሪ አጥቂ በማስገባት። ፔፕ እኮ አንድ ቡድን እንዳያጠቃ ሲፈልግ ተከላካይ አማካይ ምናምን አይደለም የሚያስገባው። አንዱን አማካይ ነቅሎ ተጨማሪ አጥቂ ያስገባል። ያ ተጫዋች defensive action ኑን solid እንዲያደርግ፣ ያ ቡድን ወደኋላ በይበልጥ እንዲያፈገፍግ ተጨማሪ የአጥቂ ቁጥር ፊት መስመር ላይ ጨምሮ ያን ቡድን ወጥቶ ከማጥቃት ይልቅ ወደኋላ እንዲያፈገፍግ የሚያደርግ ነው። ዛሬ ፔፕ ተከላካይ ቀይሮ እያስገባ፣ አማካይ ቀይሮ እያስገባ የራሱን ቡድን solid ለማድረግ ሲጥር አርቴታ የቀድሞ ፔፕ ጋርዲዮላን መስሎ ሜዳ ውስጥ ከሚገባው በላይ ደግሞ ጫናን ተስፋ ሳይቆርጥ እስከ መጨረሻ ደቂቃ ድረስ ሞክሮ ነው እንግዲህ በመጨረሻ የማርቲኔሊን ግብ ማስቆጠር የቻለው። እኔ ጨዋታው በአቻ ውጤት መጠናቀቁ ነው እንጂ በዚህ ጨዋታ እኔ አርቴታም በጣም በጣም ያደነኩበት ምሽት ነበር። እና የአርቴታን አጨዋወት ምናልባት በእለቱ ከእሁድ ምሽቱ ጨዋታ ለምሳሌ እኔ የተገረምኩበት የአርቴታ የ final third ጥራትን የመቀየር ወይም ጨዋታ ላይ፣ ምክንያቱም እዚህ ትልቅ ጨዋታ ላይ ደቂቃ ማባከን፣ የተጫዋች ለውጥን ማዘግየት ተጨማሪ የሚባክኑ ጊዜያት ነው ከፍ የሚሉት። እኔ እንደሚመስለኝ እንደተረዳሁት አርቴታ እንዲህ አይነት tactical ለውጥ በፍጥነት ሲያደርግ ስለማናስተውል የተደነኩበት ወይም አሰልጣኙን ለማድነቅ አንዱ መንደርደሪያ የሆነኝ ለምሳሌ በየትኛው የሚካኤል አርቴታ የአርሴናል ቤት የአሰልጣኝነት ዘመን ነው የታክቲክ ለውጥ አንደኛው 45 ላይ አንዱን ተጫዋች ያለ ጉዳት እዛው አስቀርቶ ባሉ ተጫዋቾች መፍትሄ ለማምጣት ሁሌም እስከ 60 65 ድረስ የሚታገል አሰልጣኝ እንጂ በተጫዋች ለውጥ ሜዳ ውስጥ ያለው መፍትሄ ማስያዝ እንጂ ከጉዳት ውጭ ባሉ ጉዳዮች ላይ ወደ ለውጥ የሚመለከት አሰልጣኝ፣ ለውጦች ሁሌም ስለሚዘገዩ ነው ደጋፊውም ቅሬታ የሚያሰማው። ነገር ግን የመጀመሪያው 45 አጨዋወት ሊያስኬድ እንደማይችል ወይም የሲቲን አቅም መረዳቱና ፈጣን ምላሽ መስጠቱ፣ ይሄ ምላሽ በነገራችን ላይ በአርሴናል ቤት ይቀጥላል። ያለምንም ጥርጥር ልንገራችሁ፣ አርቴታ በድጋሚ በሶስቱ አማካዮች አይጫወትም። በዙቢመንዲ፣ በራይስ፣ በሜሪኖ። ሜሪኖ ምናልባት ካሁን በኋላ ይሄ ምርጫ የመሆን ለዋናው ቡድን ለቋሚ 11ነት ምርጫ የመሆን እድሉ በጣም ዝቅተኛ ነው። ዝቅተኛ የሚሆንበት ደግሞ ዋነኛ ምክንያት አርቴታ እንዲህ አይነት ፈጣን ውሳኔዎችን ሲወስን በቃ በቡድኑ አጨዋወት ላይ ጭምር ለውጥ ለማምጣት ሲያስብ ነው ፈጣን ለውጦች ላይ ውሳኔ የሚያስተላልፈው። በአንፊልድ እንዲህ አይነት ውሳኔ እሺ away match ነው ልንል እንችላለን። በቢልባኦ ጨዋታ ፈጣን መልስ ለምን አልሰጠም? በተጨማሪ away match ነው ልንል እንችላለን። ይሄ home advantage ን calculate አድርጎ በተጨማሪም የተጋጣሚውን አቅም በደንብ ከለየ በኋላ ያለውን አማራጭ በተገቢው ሰዓት ተገቢው ውሳኔ ወስኗል። መጀመሪያ ለምን አላስገባ የሚለው ጉዳይ ብዙ ሊያከራክር የሚችል አርቴታ የራሱ ነጥብ አለ። አሁን ለምሳሌ ከጨዋታው በኋላ አርቴታ በሰጠው ጋዜጣዊ መግለጫ ኢያን ራይት በጣም ተበሳጭቶ መግለጫውን ሲናገር ነበር። ስለ ሶስቱ አማካዮች ለምን በቢልባኦ ጨዋታ አላነሳችሁም? ስላሸነፍን ነው። እዚህ ጋር ደግሞ ነጥብ ስለጣልን ስለ ሶስቱ አማካዮች ጥያቄ ተነሳ አለ። ይሄ በእርግጥ በአሰልጣኙ በኩል ሆናችሁ ከተመለከታችሁ ውጤቱ ሲገኝ የሶስቱ አማካዮችን ቅንጅት ለምሳሌ በጋዜጠኞች በኩል ጥያቄ አይነሳ እንጂ አርሴናል በቢልባኦ በነበረው ጨዋታ የአርሴናል ደጋፊዎች በአንዳንድ social media ስንመለከት ከቢልባኦ ጋር እንዴት ይጠነቀቃል የሚልም ጥያቄ ሲያስነሱ ነበር። ግን ውስን ድምፅ ነው። በድሉ ያ ድምፅ ተውጦ ነበር። አሁን ደግሞ ያ ድል ሲጠፋ ያ ድምፅ ከፍ ባለ ቁጥር አርቴታ ደግሞ ለምን በተመሳሳይ መልኩ ጥያቄ አልቀረበም በቢልባኦ ድል ላይ የሚል ሀሳብ ነው ያነሳው። ይህን ጉዳይ እና ኢያን ራይትም እየተቃወሙ ነው የሚገኙት። በአጠቃላይ ግን 1-1 ውጤት ለአርሴናል በዚህ ጨዋታ ብልጫ ከሆነ የሚያስቆጭ ነው፣ ውጤቱ የሚያስቆጭ ነው። ፔፕ ጋርዲዮላ ደግሞ በማንቸስተር ሲቲ እግር ኳስ ታሪክ ከ2006 በኋላ በፕሪሚየር ሊግ የመክፈቻ የመጀመሪያ አምስት ጨዋታ 7 ነጥብ በማግኘት በአሰልጣኙ ታሪክ የመጨረሻ የሌለ ደካማ ውጤት፣ በማንቸስተር ሲቲ ታሪክ ደግሞ ከ2006 በኋላ የተመዘገበ፣ በአጠቃላይ ደግሞ በሼክ መንሱር ከተያዘ በኋላ፣ ማለት የአቡዳቢ ንጉሳዊ ቤተሰብ ማንቸስተር ሲቲን ከያዘ በኋላ እንዲህ አይነት ውጤት ተመዝግቦ አያውቅም። ፔፕ ጋርዲዮላ በአሰልጣኝነት ዘመኑ እንዲህ አይነት አጀማመርም አድርጎ አያውቅም። ይሄ ፔፕ አንደኛ ያን አጨዋወት ጋርዲዮላ ሃላንድን ሲያመጣ፣ ሌሎች ተጫዋቾችን ሲያመጣ የ identity ለውጥ አድርጓል። ከሀሳቡ ከ system ኡ ወጥቷል። በዚህ አጨዋወት ዋንጫ ሊያገኝ ይችላል። ይሄ አጨዋወት ግን ከጋርዲዮላ ጋር አብሮ አይዘልቅም ብለን የዛሬ 2 ዓመት በፊት ከአባ ጋር መናፍቁ ጋርዲዮላ በሚል ሰፊ ፕሮግራም የሰራንበት ዋነኛ ምክንያት ዛሬ ላይ ጋርዲዮላ 2023/24 ዋንጫዋን ካሳካ በኋላ የገባበትን ምጥ ተመልከቱ። እስከ ትናንትና ጨዋታ ድረስ ያልቀያየረው system የለም፣ ያልቀያየረው dimension የለም። አሁንማ የ high turnover ቡድን ሆነ እኮ። የእንግሊዝ ቡድን character፣ የእንግሊዝ አብዛኛው ክለብ የሚጠቀመው የተጋጣሚ mid third area ን በደንብ በማጥናት የተገኘውን አጋጣሚ ወደ ውጤት ቀይሮ የተቀሩትን ደቂቃዎች በ low block structure ራስን ጥብቅ ማድረግ። ናፖሊ በጎደሎ ሆኖ በ10 ተጫዋች ፔፕ ከራሱ የሜዳ ክልል መነሳት አይፈልግም። እንደ ቀድሞ እዛው ናፖሊ ሜዳ ላይ ፕረስ አድርጎ ከናፖሊ የሚገኙ build-up ኦችን አጨናቅፎ እዛው ድል ለመፍጠር ነው። ኳስ ቁጥጥሩ ላይ ራሱ እኮ የዛን ያክል የተራራቀ የኳስ ቁጥጥር ብልጫ አልነበረው። አሁን ፔፕ possess ከማድረግ ይልቅ ውጤት ተኮር ቡድን እየመሰለ በዘንድሮ የውድድር ዓመት እንደ አርሴናል ከፍተኛ ብልጫ እንደታየው አስደናቂ እንቅስቃሴ ከሆነ ደግሞ ለአርቴታ ውጤቱ አይገባውም። ፔፕ ከዚህ ጨዋታ ይዞ በመጣው ጨዋታ እንግዲህ አትርፏል፣ ካለመሸነፍ ድኗል። ያገኘው አንድ ነጥብ ለማንቸስተር ሲቲ ከበቂ በላይ ነው፣ ከበቂ በላይ ነው። ለአርሴናል ግን በቂ አይደለም። ሁለተኛ 45 ቢያንስ ሲቲ የአምስት ረጃጅም ተከላካዮችን አገልግሎት ሲጠቀም አርቴታ ለማስከፈት ሰባት attacking ተጫዋቾች በፊት መስመር በኩል ሲያሰልፍ አንድ ጎል ማግኘቱ ሊያስቆጭ ይችላል። ግን ሲቲ ላይ ከመጀመሪያው ምርጥ 11 አንስቶ አርሴናል ይሄን ጫና ቢያንስ በአንድ 10 ቁጥር ተጫዋች ለውጥ create ማድረግ ቢችል አንደኛ አጥቂው በቂ ኳስ ያገኛል። እንደምትመለከቱት በጨዋታው አነስተኛ rate ያገኘው ተጫዋች ቪክተር ዮኬሬስ ነው። በነገራችን ይሄ 100% ከተጫዋቹ ብቃት ጋር ምንም እያያዝ ነገር የለም። ለዚህ አይነት ብቃት ምንም እንኳን ብናደንቀውም የአርቴታ ተጠያቂነት አብዛኛውን ድርሻ ይወስዳል። ምክንያቱም ይሄ ተጫዋች ምንም አይነት አገልግሎት እያገኘ አይደለም። ምንም አይነት support ከተጫዋቾቹ እያገኘ አይደለም። በቂ ኳስ አልደረሰውም። ስለዚህ በጨዋታው አነስተኛ rate ቢሰጠው አይገርምም። ከሁለት ተከላካይ ወደ ሶስት፣ ከሶስት ተከላካይ ወደ አምስት ተቀይሮ ነው የተከላከሉት። በእነዚህ መሀል ምንም ሊፈጥር አይችልም፣ በቂ የኳስ እገዛ ካልተደረገለት በቃ። ይሄን የሚያደርገው ደግሞ የ10 ቁጥር position በመጀመሪያ 45 ከጨዋታው ላይ የለም እና ያ ጉዳይ ደግሞ አርቴታን ከረፍት በፊት ዋጋ አስከፍሎ ከረፍት በኋላ ደግሞ እርምት ሲወስድ ቢያንስ ይህን ጨዋታ ከመሸነፍ ድኖ አንድ ነጥብ አግኝቷል። ግን በቂ አይደለም፣ እንደ ብልጫው ከሆነ በቂ አይደለም። ግን አርቴታ ካለው experience አንጻር ደግሞ ማድነቅ ያስፈልጋል። ፔፕን ሆኖ አርቴታ እኮ ነው ያመሸው በምሽቱ ጨዋታ ሁለተኛ 45። ታስታውሱ እንደሆነ የአርሴናል ደጋፊዎች የ2-2ቱ ጨዋታ ጊዜ እኮ በእንዲህ መልኩ ነበር አርሴናል በ10 ተጫዋች፣ 10 ስለሆነ ሌላ አማራጭ ስለሌለው ፔፕ ላይ ጥቅጥቅ ብሎ አንድ ግብ ብቻ ያስተናገደው ከረፍት በኋላ በ10 ተጫዋች። ጋርዲዮላ እኮ በሙሉ ምርጥ በ11ዱ ላይ ያሉትን አጥቂዎች ጠቅላላ ጠራርጎ አስወጥቶ ባልተለመደ መልኩ ተከላካይ ደርድሮ ነው ማርቲኔሊ አንድ space አገኘ፣ ያቺን space ገደለ። እነዛን space ኦች ከልክለው ነበር ሲቲ። አርሴናል ረጃጅም ኳስ ቢሞክር፣ አጭር ኳስ ቢሞክር በሩን ሳያስከፍት ለዛን ሁሉ ደቂቃ ቆይቶ ስምንት ኳስ ብቻ የፔፕ ጋርዲዮላ ቡድን እኮ፣ እኔ አንድ የገረመኝ ስታቲክስ 32% የኳስ ቁጥጥር ብልጫ በ601 የትላልቅ የሊግ ጨዋታዎች ላይ የፔፕ ጋርዲዮላ አነስተኛ possession ሲሆን በፕሪሚየር ሊጉ ታሪክ ደግሞ 327 ኳስ በተጋጣሚ መጫወቻ 327 ጨዋታዎች ውስጥ ፔፕ ጋርዲዮላ በፕሪሚየር ሊግ ባደረገው ስምንት ኳስ የነካበት የመጀመሪያ ጨዋታ። አነስተኛ ኳስ እኮ የፔፕ ጋርዲዮላ ቡድን በአማካይ የነካበት ጨዋታ የሚባለው እኮ 19 ነው። ግን ያን ጨዋታ አሸንፎ ወጥቷል። 19 ኳስ ብቻ አነስተኛ touch አደረገ። እንደውም በአንድ አጋጣሚ ካስታወሳችሁ እኮ 78 ደቂቃ መሰለኝ ካልተሳሳትኩ አርሴናል 37 ኳስ በሲቲ የመጫወቻ box ውስጥ ሲነካ ሲቲ አምስት ኳስ ብቻ ነክቶ ነበር። የምታስታውሱ ከሆነ የመጨረሻ ደቂቃ እኮ ሲቲ በያሽኮ ግራቭዲዮል እና በሳቪኒዮ አማካኝነት ወደ final third ሄዶ ጀርሚ ዶኩ ከመቀየሩ በፊት ጠርዝ ላይ የሸወዳት ኳስ ላይ በተጋጣሚ box የነካት ኳስ ናት እኮ ቁጥሩን ከፍ ያደረገው እንጂ ሲቲ እስከ 78 እስከ 80 ደቂቃ ድረስ አምስት ኳስ ነው የነካው። አምስት ኳስ። የጆዜ ቡድን እንኳን በጣም ተከላከለ፣ ባስ ደረደረ ስንል አምስት ኳስ ብቻ አይነካም። ቢያንስ ከ10 ኳስ በላይ ይነካል። እንደዛ ጥብቅ low block ነው። ጋርዲዮላ ግን በአርቴታ ውስጥ የታየበት ምሽት ነበር። ለእኔ በበኩሌ ውጤቱ አርሴናል ደጋፊዎች ከአርቴታ ውሳኔ በመነሳት ላያስደስት ይችላል። ግን አምስተኛ ሳምንት ላይ አርሴናልን በዚህ ስታንዳርድ፣ በዚህ quality፣ በዚህ ብቃት ከተመለከትን ከ19ኙ ክለቦች አትጠራጠሩ የተሻለውና ምርጡ ቡድን አርሴናል መሆኑን ትናንትና አረጋግጧል። በሁለተኛ 45 ይህን እርግጠኛ ሆኜ ልንገራችሁ፣ በደንብ የተቀናጀ fluid የሆነ ቡድን ከሶስቱ አማካዮች ገና አርቴታ ሲላቀቅ እንዴት ነው የቡድን ውህደቱ በቀጥታ የመጣው? የመጨረሻ ሰዓት እኮ የአርሴናል deep lying playmaker ሆኖ ሲጫወት የነበረው እኮ ኢታን ንዋኔሪ ነው። ይህን ቅኝት አርቴታ ሜዳ ላይ ከሞከረ አንድ ከበስተጀርባ የተሰራ ስራ አለ ማለት ነው። ከጥንቃቄ ወደ ማጥቃት ሲቀየር አርቴታ dimension ኑ በጣም ሰፊ ነው። ስለዚህ ይሄ ጨዋታ 15ኛ ሳምንት፣ 20ኛ ሳምንት፣ 30ኛ ሳምንት ላይ ቢሆን በጣም ያስቆጫል በዋንጫ ፉክክሩ ላይ። ገና ግን አምስተኛ ሳምንት ነው። ግን እዚህ ጋር መዘንጋት የሌለብን አንድ ትልቅ እውነታ ምንድን ነው? በፕሪሚየር ሊግ ሁለት ጨዋታ ማለት በጣም ብዙ ነው። በጣም ብዙ ነው። ሁለት ጨዋታ አንድ ቡድን በተከታታይ ሊጥል እንደማይችል ከዚህ ቀደም የነበሩ የዋንጫ አሸናፊዎች ባህሪ በደንብ ያሳየናል። በደንብ ሁለት ጨዋታ በጣም ብዙ፣ ሁለት ጨዋታ ለመጣል አንድ ቡድን ምን ያክል ጊዜ እንደሚቆይ፣ ለምሳሌ አምና ሊቨርፑል ሲያሸንፍ 27 ጨዋታ፣ 27 ጨዋታ ከአንድ ሽንፈት በኋላ 27 ጨዋታ ነው የሄደው።
ከ27 ጨዋታ በኋላ ሽንፈት አስተናገደ። ሁለት ጨዋታ በጣም ብዙ ነው። ግን ይሄን fluidity ደግሞ ሊቨርፑል ቤት አንመለከትም። መሪው ዘንድ አሸናፊነት በየትኛው መንገድ ይሁን 3 ነጥብ የሚያገኘውን ጥንካሬ እናስተውላለን እንጂ fluidity ከተባለ ግን የሚካኤል አርቴታ ቡድን ከተጠበቀው በላይ ስምንት ተጫዋች በስብስቡ ላይ እኮ ያካተተ ቡድን ለ squad balance ይቸገራል። ለቅንጅት ለማምጣት እያንዳንዱ ተጫዋች ተቀይሮ ገብቶ አንድ pace፣ አንድ moment ለመፍጠር ቶሎ adapt ማድረግ አለበት። አርቴታ የ adaptation ችግር የለበትም እኮ አሁን ቡድኑ ላይ character ኡን በደንብ ይዟል በአምስት ጨዋታ። ስለዚህ እንዴት ነው ይሄ ቡድን ላያስፈራ የሚችለው? በደንብ የሚያስፈራ ጠንካራ ቡድን መገንባቱን የሲቲ ጨዋታ አረጋግጦልናል። ውጤቱ አሁንም ደጋግሜ ልንገራችሁ የሚያስቆጭ ነው፣ የሚያበሳጭ ነው፣ የሚያስከፋ ነው ለአርሰናል ደጋፊዎች። ግን በዚህ ውጤት ስር ያሉ ትላልቅ ጠንካራና በጎ ጉዳዮች አሉ። ያንን ነው አርቴታ proof ያደረገው። እንግዲህ በቀጣይ ወደ ሴንት ጀምስ ፓርክ ሄዶ ደግሞ ምን ሊያሳየን ይችላል? አብሮ በጋራ የምንመለከተው ጉዳይ ነው የሚሆነው። አንድ የመጨረሻ ሀሳብ ለማንሳት ያክል የአርሴናል ደጋፊዎች በመላው ዓለም የሚገኙ በተለያዩ platform ኦች ላይ አንዳንድ ቪዲዮዎችን ስመለከት ማርቲኔሊ በዛ ደቂቃ አግብቶ celebrate ማድረግ የለበትም አርቴታም የሚል አስተያየት ሰጥተዋል። ቅድም መግቢያ ላይ ያነሳሁት አንድ ጉዳይ አለ። አርሴናል እየተጫወተ ያለው ከሌላ opposition ላይ አይደለም፣ ማንቸስተር ሲቲ ነው። ሁለቴ አርቴታን ዋንጫ የነጠቀ ቡድን፣ ይህም ቡድን 93ኛ ደቂቃ ላይ ያስቆጠረ ያለውን energy አሟጦ ተጠቅሟል። ለሁለተኛ ጎል ለመንደርደር የሚያስችል energy የላቸውም። ለምንድነው ከዛም በኋላ እኮ አርሴናል ሶስት foul ሰራ። በደንብ ካስተዋላችሁ ሶስቱም foul tactical foul ናቸው። ምክንያቱም የሚያስቀጥል energy የለም። ሲቲ እንደማይደግም ይታወቃል። ሶስቱ አጥቂዎችን አውጥቷል። አርሴናል ደግሞ እስከ 93 ደቂቃ ድረስ ያለውን energy በአጠቃላይ አሟጦ ተጠቅሟል። እንዴት celebrate አያደርግም በዛ ደቂቃ? ተጋጣሚው እኮ ማንቸስተር ሲቲ። ሲቲ እንዴት ነበር ኤሜሬትስ ላይ ካለፉት 3 የውድድር ዓመት በፊት በነበሩ ጨዋታዎች ውስጥ እዚህ ሜዳ ላይ እየመጣ እያሸነፈ 3 ነጥብን ሲወስድ የነበረው? ኢቲሃድ ላይ ለምሳሌ እኮ የ2022/23 አስደናቂው አርሴናል በነዣካ አማካይ ስፍራ በሚመራበት ወቅት እኮ 4-1 ኢቲሃድ ላይ አሸንፎ ኤሜሬትስ ላይ 2-1 አሸንፎ ነው ዋንጫውን ማረጋገጥ የቻለው። አርሴናልን በሁለት ጨዋታ የነጥብ ልዩነት gap መፍጠር የቻለው። ስለዚህ የዚህ ቡድን ላይ አስቆጥሮ ቢያንስ ከመሸነፍ መዳን በዛ ደቂቃ ላይ ወይም ያለመሸነፍ ተገዳዳሪነትን ማሳየቱ ደግሞ ተገቢ ነው። Celebration ኑ እንግዲህ እንደ እግር ኳስ አሰልጣኝ celebrate ማድረጉ ተገቢ ነው። ሊያስወቅሱ አይገባም ተጋጣሚው ሲቲ ስለሆነ። እና አርሴናል ለመጀመሪያ ጊዜ በዘንድሮ የውድድር ዓመት መዘንጋት የሌለብን የኤርሊንግ ሃላንድ ግብ የመጀመሪያ ክፍት ከሆነ እንቅስቃሴ የአርቴታ ቡድን ያስተናገደው ግብ ነው። አንድ ግብ፣ አንድ big chance create ተደረገበት፣ አንዷን big chance ተቆጠረች ክፍት ከሆነ እንቅስቃሴ። የሚያስደንቅ solid የሆነ የመከላከል structure። በአጠቃላይ ማንቸስተር ሲቲ ወደ ኤሚሬትስ መጥቶ የቀድሞን ሲቲ ሳይመስል አዲሱን ሲቲ ደግሞ አርሴናል መስሎ ያየንበት አስደናቂ የምሽቱ ጨዋታ በእንዲህ መልኩ ተጠናቋል። የእኛ እይታ ይህን ይመስላል። የእናንተን ሀሳብ አስተያየት እስቲ በጨዋ ደንብ comment ላይ እያስቀመጣችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ እንደ ሁል ጊዜው በ super sticker፣ super chat፣ super thanks ድጋፍ አድርጉ። በሌሎች ፕሮግራሞች ተመልሰን እንመጣለን። ሰላም ቆዩ።